ጤና ይስጥልን ወንድሜ፣ አንድ ጥያቄ ነበረኝና የሚጠይቅ ለተመልካቾቻችን ሙሉ ለሙሉ ሀሳቡ እንዲሰማቸው ፈልጋለሁ። እና ጥያቄው ምን ነው? አንተ ተወልደ 10 አመት ወይም 5 አመት እስከሚሞላኝ ድረስ የሚታውቀው ነገር የለም እና ካልተጠመክ፣ በዛ ጊዜ ሆነ ካልተጠመክ እግዚአብሔር ወደ ዘላለም ገሃነመ እሳት ውስጥ ይጥልሃል ወይ?
የመጀመሪያው ብዬ የምመልሰው እኔ አሁን 5 አመት ላይ ወይንም 3 አመት እና 1 አመት 2 አመት እያለ በዛ መሀል ላይ እኔ በእርግጥ ምንም የሚያውቀው ነገር የለም፣ ህፃን ነኝ እና ሁሉም ሰው ያውቃል ይሄንን። ምክንያቱም በሁሉም ቤት ላይ ህፃናት ስላሉ ሁሉም ሰው ያውቃል። እሳት ላይ መቀመጥ ይሄዳሉ። እሳት ግን የሚያቃጥል የሚገድል ነው። ያንን ክፉ ነገርን መለያት የማያውቅ ሰው እንዴት ነው ስለ መዳን ስለ አለመዳን ይህንን ነገር እንዴት ነው አረጋግጦ ሊያውቅ የሚችለው?
በመጀመሪያ ደረጃ እግዚአብሔር አላህ አይደለም። አላህ ሙስሊሞች በሙሉ ሰዎችን በሙሉ ለገሃነም ፈጠርን ይላል በቁርአን ላይ። ግን እግዚአብሔር ሰዎችን ለገሃነም አልፈጠረም። የሰው ልጅ እንዲድን ነው እንጂ እንዳይጠፋ ዓለሙን አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እና እግዚአብሔር ዓለምን የሚወድ ከሆነ፣ ሰዎችን የፈጠራቸውን በመልኬ ነው በአምሳሌ ነው ፈጠርኩት ብሎ የሚወድ ከሆነ እንዴት ወደ ሲኦል ምንም የማያውቀውን በ5 ዓመት ክልል ውስጥ ያለውን ህፃን እኔን እንዴት ያጠፋኛል? እግዚአብሔር የፊቴ አምላክ ነው እና እነዚህን ህፃናትን የማይመስል ቢኖር መንግስተ ሰማያትን አይገባም ብሎ ይናገራል ኢየሱስ ክርስቶስ በትምህርቱ። ስለዚህ የኛ ትምህርት ከኢየሱስ ክርስቶስ ትምህርት ይበልጣል ወይ? እኛ ራሱ እኮ የምንመሰለው ጌታ ኢየሱስ ክርስቶስን ስንቀበል በህፃናት ነው። ስለዚህ እነዚህ ህፃናትን ምንም የማያውቁትን አልተጠመቃችሁም ብሎ እግዚአብሔር ያጠፋል ብሎ ማሰብ ሰይጣናዊ ትምህርት እንደሆነ ነው ማስበው።
ወደ እግዚአብሔር መንግስት እሄዳለሁ ብዬ ነው ማስበው፣ እንደ መጽሐፍ ቅዱስም ከሆነ ማለት ነው። ምክንያቱም አንድ ምሳሌ ልጠቀምና ልንገራችሁ። እርሱ ምንድነው ካላችሁ አንድ በጣም ገንዘብ ያለው ግን በጣም በድህነት የሚታወቅ አንድ ድሃ ነበር። እርሱም ገንዘብ በጣም በቤቱ አለ፣ ግን ሰው ሲያየው በጣም ምግብ እንኳ እስከሚያጣ ድረስ ነው እንትን የሚሆነው ማለት ነው። ስለዚህ ያ አንድ ቀን ሞተ፣ በራብ ነው የሞተው ገንዘብ እያለው ማለት ነው። ስለዚህ በመጨረሻ ከሞተ በኋላ ሰዎች መጥተው ቤቱ ላይ ሲያዩ ገንዘብ አለው በጣም ግን አልተጠቀመም። ምንድነው? ገንዘቡን ስላላወቀ ማለት ነው። ገንዘብ ስለምን ለምን እንደሚጠቅም ሰውየው ምንም አላወቀም። ደግሞ አንድ ህፃን ኢየሱስ ማን እንደሆነ ሳያውቅ ቢያምን ምን ጥቅም አለው? ወይስ ደግሞ ምን ይፈይደዋል? ስለዚህ መጽሐፍ ቅዱስም እንደሚያወራው ሰው በልቡ አምኖ በአፉ መስክሮ ይድናል ይላል። ስለዚህ አንድ እውነት የሚጠቅመን ስናውቀው ነው። አንድ ህፃን ደግሞ ኢየሱስ ክርስቶስ ጌታ እንደሆነ ማወቅ የሚችለው የእድሜ ልክ አለው። ስለዚህ በ5 እና በ6 እድሜ ወይ ደግሞ ከዛ በታች ያለውን ህፃን ብንጠምቅ ወይ ደግሞ ብንፈራ በዛ ህፃን ላይ ጣዖት ነው እንጂ እያደረግን ያለ ነው፣ ወደ መዳን አያመጣው። ምክንያቱም ያ ህፃን በ3 እድሜውና በ5 እድሜው ኢየሱስ ክርስቶስን ቢያምን ምንድን ነው በምን ያውቀዋል ኢየሱስ ክርስቶስን? ስለዚህ እኛ ራሱ ኢየሱስ ክርስቶስን ያወቅነው በእድሜ ደረጃችን ነው። ስለዚህ በመጽሐፍ ቅዱስም እንደሚያወራው ሰው በልቡ አምኖ በአፉ መስክሮ፣ ስለዚህ አንድ ህፃን ኢየሱስ አምላክና ጌታ እንደሆነ መመስከር አይችልም። ስለዚህ መስክረን ነው የምንድነው።
እግዚአብሔር ቅን ፈራጅ ስለሆነ እኔ እግዚአብሔር እነዚህን ልጆች ወደ ገሃነም፣ እነዚህን ህፃናት ወደ ገሃነም ማለትም ጨካኝ አምላክ ነው ብዬ አልቀበልም። ግን እኔ እግዚአብሔር የዘላለምን ህይወት ይሰጣቸዋል። ምክንያቱም ኢየሱስ ክርስቶስን ሰጥቷል። እንዴት አድርጎ ያጠፋቸዋል የማያውቀውን ህፃንን? እግዚአብሔር እንደዛ ከሆነ በጣም ጨካኝ አምላክ ነው ማለት ነው፣ እኔ እንደሚያስበው ከሆነ። ግን መጽሐፍ ቅዱስ ላይ እንደዛ ብሎ አላስቀመጠም። ያው እግዚአብሔር ለህፃናት ይፈርዳል አላለም። ግን እንደዚህ የሚል ቦታ አለ። እንደነዚህ ህፃናት የሚሆኑት ናቸው መንግስተ ሰማያትን የሚወርሱት ብሎ ሲናገር ስለ ትህትና ያወራል። እዛ ጋር እነዛ ህፃናት ምንም አያውቁም። ምክንያቱም እነሱ የሚያውቁ በቃ ከማንም ጋር ይጫወታሉ፣ ቂም የሚባል ነገር የለም ለማለት ፈልጎ ነው ኢየሱስ ክርስቶስ ስለ ትህትና ሲያወራ ያንን ሀሳብ ያወራ ማለት ነው። ስለዚህ ከኔ በኩል ያለኝ መልስ ይሄ ነው።
ተባረክ ተባረክ ወንድምነት። ሰው አይደለም እግዚአብሔር፣ ሰው አይደለምና ይላል። ሰው አይደለም፣ አንተም ጳጳሱ አይደለም፣ ቄሱም አይደለም። እግዚአብሔር እርሱ እግዚአብሔር አምላክ ነው፣ የሚራራ ለሁሉም ለፍጥረት ሁሉ የሚራራ አምላክ ነውና thank you። ጥያቄው በጣም ተመችቶኝ የሚገርም ነገር ማለት ነው።